Music.
ባቲ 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 ድንግላዩ ሬና ይመጣል ራርበው ሲተኙ ባቲ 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 ድንግላዩ ባቲ ባቲ። ባቲ ገራዶ ምን ያህል ይርቃል የሰራሽኝ ስራ ወዲያው ቃል ወዲያው ቃል የሰራሽኝ ስራ ሆድ ያውቃል ሆድ ያውቃል ኧረ ባቲ ባቲ። ሰኞ ለማክሰኞ ሮብ ለሐሙስ 40 ዓመት መሰለኝ ቅዳሜ እስኪደርስ 40 ዓመት መሰለኝ ቅዳሜ እስኪደርስ ኧረ ባቲ ባቲ።
ቀደም ሲል የሰማችሁት ተስፋዬ ካሳ የካሳ ተሰማን ሲጫወት ነበረ። አሁን ደግሞ የከተማ መኮንን ለቅምሻ ያህል ሲጫወት አብረን እንስማ።
እንዲህ ያለ ፍቅር ፖሊስ የማይዘው፣ እንዲህ ያለ ፍቅር ፖሊስ የማይዘው፣ በ55 ዓመቴ ልቤን ውዘውዘው፣ በ55 ዓመቴ ልቤን ውዘውዘው፣ ተንኮለኛ ናት ጠባ መስኮት ሰርቶ፣ ተንኮለኛ ናት ጠባ መስኮት ሰርቶ፣ ሰውነት የቀረ ልቤ ሾልኮ ወጥቶ፣ ሰውነት የቀረ ልቤ ሾልኮ ወጥቶ፣ በሩን ዝጋ አሉኝ በሩን እንዴት ልዝጋው፣ በሩን ዝጋ አሉኝ በሩን እንዴት ልዝጋው፣ ፍቅር በመስኮቱን እጁን ሲዘረጋው፣ ፍቅር በመስኮቱን እጁን ሲዘረጋው።
በጣም እናመሰግናለን ተስፋዬ ካሳ። የአድማጮቻችንን ሀሳብ ባናቅም እኛ አጠገባችን ካሳ ተሰማና ከተማ መኮንን የተቀመጡ ነበር ይመስለን። በነገራችን ላይ ዘፈን ብቻ ነው የምትሞክረው ወይስ ቀደም ሲል እንደነገርከኝ ቀልዶችም ታውቃለህ?
ሁለቱን ነው አጣምሬ የምሰራው። ዘፈኑንም ቀልዶችንም አጣምሬ እሰራለሁ። እንደውም አብዛኛው ጊዜ ከዘፈን ይልቅ
ቀልዶችን ነው ብዙ ጊዜ መድረክ ላይ ይዘህ የምትቀርበው።
አዎ።
እንግዲህ አድማጮቻችን ችሎታንም ገና አላወቁምና እስኪ በቀልዱ እንጀምር።
እማዬ በጣም ደስ ብሎኛል ዛሬ በጣም ደስ ብሎኛል።
ምንድን ነው ደስ ያለ? ምን አገኘ?
እንዴ ከትምህርት ቤታችን አንደኛ እኮ ነው የወጣሁት። አንደኛ ወጣ።
ጎበዝ ጎበዝ፣ ጭንቅላትህ እኮ ክፍት እኮ ነው። ጭንቅላትህ ክፍት ነው። በጣም ጎብዘሃል እኮ ዘንድሮ።
አይ በትምህርት በቀለም ትምህርት እኮ አይደለም፣ በትምህርት ቤት ውስጥ ሙዝ በመብላት ውድድር ተደርጎ ነበር። በዛ ነው አንደኛ ወጣ።
አይ አንተ እንደው ምን ይሻልሃል? ቤትም አንደኛ ነህ በመብላት፣ ትምህርት ቤትም አንደኛ። በዚህ የሚቀድምህ ሰው እኮ ጠፋ። እኔ ደግሞ በቀለም ትምህርት መስሎኝ።
እና ደግሞ አንዷ ቀበጥ ልጅ ነች እና እንዴት ነው ብዙ አማርኛ አልችልም አይነት ነው የምትለው። ትምህርት ቤት ውስጥ እንደምን ዋላችሁ ተማሪዎች፣ እስኪ አንዳንድ አረፍተ ነገሮችን አብረን ለመስራት እንሞክራለን። ሌሎች ቋንቋዎች ጎበዞች እንደሆናችሁ ነው የሚነገረን። እስኪ አማርኛው ደግሞ እስኪ በደንብ ምን ያህል እንደተራመዳችሁ፣ ለምሳሌ በቆሎ በሚለው ምን አይነት አረፍተ ነገር ይሰራል?
እና እዚህ ደግሞ አያስጠልም። ባልጠፋ ትምህርት ስለበቆሎ ምናምን አሁን ይሄ ትምህርት ነው በቆሎ ብሎ ነገር።
በሏ ልጆች ሞክሩ እስኪ። አንተ ጥግ ጋለሁ እዛ ጋለሁ አንተ እኔ አላወኩትም እንዴ ትንሽ መሞከር እንኳን ነበረብህ። ቁጭ በል እሺ። አሁን እሷ በጣም ትቆይና
Teacher እኔ ሞክራለሁ፣ እኔ ሞክራለሁ።
በጣም ጎበዝ ልጅ።
ጥያቄው ግን አልገባኝም።
ጥያቄው ምን መሰለሽ፣ በቆሎ በሚለው ምን አይነት አረፍተ ነገር ይሰራል ነው። አይዞሽ።
ወይኔ እንዴት አይነት ነገር ነው! በቆሎ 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 አበበ በቆሎ ለበሰ።
Timeless
Music.
ሸጊቱ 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 ቤት ያደሬ ጢቆ መግቢያው ሸዋ በር ሰው ተናዶ አይሞት ምን አንጀቱ ቢያር ምን አንጀቱ ቢያር ምን አንጀቱ ቢያር። በችርችር ጎዳና ልጓዝም ይታክካል እንጂ ዛፍ አይወጣም። እንዴት ነሽ ልበልሽ ውጥኔ ጅምር አክርማ እንኳን የለኝ ሰፍቼ አልጨርስ እንዴት በያገሩ ጅምር ይተዋል እንዴት በያገሩ ጅምር ይተዋል። ሸጊቱ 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 አሁን ምን ያደርጋል ነገር መለካ አባቷ ያልሆነኝ ባትልትክ።
በጣም ነው የምናመሰግነው ተስፋዬ። የካሳን ወደ በኋላ እንመለስበታለን። አሁን እድሜ ስንት ነው?
እድሜ አሁን 27።
27 ነው እድሜ?
አዎ።
ከቤተሰቦች ጋር ነው የምትኖረው?
እኔ ባለቤቴ ጋር ነው የምኖረው።
የምትተዳደርበት ሙያ አለህ ወይስ ይሄንኑ እንደዚህ በተለያዩ ቦታዎች እያሳየ ነው?
በዚሁ ነው የምተዳደረው። ሌላ ያው ማታ ማታ ነው የምሰራው። በተረፈ ሌላ የገቢ ምንጭ የለኝም። ያው በዚሁ ነው የምተዳደረው ማለት ነው።
ሰዎች እንዴት ነው ያን ቀልዶችን በምታቀርብበት ጊዜ እንደዚህ ደግሞ የሰዎችን ዘፈን እያስመሰልክ በምትጫወትበት ጊዜ ምን አይነት ስሜት ነው ያላቸው? ምንድን ነው የሚሉ የሚነግሩ ነገር?
በርታ ነው የሚሉኝ እና በተለይ ደግሞ የሰዎችን ብቻም ሳይሆን የራስህን እንትን ለማውጣት ሞክር፣ ግፋበት ይሉኛል። ጥሩ የሞራል ድጋፍ ነው የሚሰጡኝ። በአጋጣሚ ሆኖ ግን ያው እኔና እድል ስላልተገናኘን ነው መሰለኝ እስከ ዛሬ ድረስ ምንም ነገር ያው።
ተስፋዬ እንግዲህ እዚህ ስቱዲዮአችን ከመጣ አይቀር የምትቆጥበው ነገር ያለ አይመስልንም እና መድረክ ላይ እስኪ ራስህ ፈጥረህ ከምትጫወታቸው ቀልዶች የምታሰማን ካለ።
ልጅቷ በጣም ዘመናዊ ለሆነ አይነት ነገር ነው እና ልዩ ነው የሷ፣ እንደሷ እኔ አይቼ አላውቅም በህይወቴ። እና ጎረቤት ይለቀሳል። ጎረቤት እየተለቀሰ ለቅሶ አለ። እሷ ቪዲዮ እያየች ነው። አባት ከጎረቤት ሲመጣ እሷ ቪዲዮ እያየች ነው። ትንሽ አይሰማሽም አንቺ? ስሚ፣ ትላንትና አብሮን የነበረ፣ አብሮን የበላ፣ አብሮን የጠጣ ሰው ነው የሞተው። አንቺ ቪዲዮ ታያለሽ? ትንሽ ለህሊናሽ አይጸጽትሽም? አይሰማሽም?
Please daddy፣ ታዲያ እኔ አልገደልኳቸው ማለት ምን አድርጊ ነው አሁን የምትለኝ? ምናምን
እንዴ ነገም እኮ እዚህ ቤት ለቅሶ ሊኖር ይችላል አይደለ እንዴ? ባለጌ ነሽ፣ በጣም ባለጌ ነሽ፣ እንዳው መድረስ አለብሽ ብሎ ቪዲዮን ያጠፋዋል።
ከዚህ ቤት ግን ወይ መጥፋት ነው ወይ ታቆሞት ነው ወይ መጥፋት ነው። ጭራሽ በግድ ለቅሶ ድረሽ ብሎ ነገር አለ እንዴ? እንዲህ አይነት ነገር ነው እንዴ? Daddy አንተም እንደሌሎቹ ሆንክ እንዴ?
ያለች የተነጫነጨች ለቅሶ ቤት ትሄዳለች ሂጂ ስለተባለች። አሁን ለክፋቱ አውቃ አሮጊቶቹ የሚንጫጩበት መሀላቸው ላይ ቁጭ ትላለች። እግሯን እያወዛወዘች ማስቲካዋን እያቃጨለች አሁን አሮጊቶቹ ያለቅሳል።
መቼስ ምን ይደረግ፣ ምን ይደረግ፣ ተለፋ ተለፋ እናቴ ሞት ወሰዳቸው። ምን ይደረግ። ተጫዋች የኔ ልጅ ተጫዋች
አሏት በመካከል።
እሺ የተጫወትክና ግን ከዛ በፊት ግን አንድ ጥያቄ አለኝ። ሞት ሲወስዳቸው ዘበኛ ተኝቶ ወይስ ምን ይጠብቃል እዚህ ድረስ ሰው የሚያስለፋ?
በእሷ ቤት ዘበኛ ሁሉም ነገር ነው የሚጠብቀውና
ነረ ባቲ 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 ደንገዳዩ ነረ ባቲ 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 ደንገዳዩ በአባቷ ጓያና በእናቷ ባቄላ የሁለት ጥሬ ልጅ እንደምን ትበላ በእናቷ ጓያ ናት በአባቷ ባቄላ በወንድሟ እሸት በወንድሟ እሸት ያንን ሁሉን እህል ወስዶ ማስፈጨት ለረዘመዴ ለረዘመዴዋ ተንኮለኛ ናት ጥፋ መስሎ ሰርቶ ተንኮለኛ ናት ጥፋ መስሎ ሰርቶ ሰውነት የቀረ ልቤ ሾልኮ ወጥቶ ሰውነት የቀረ ልቤ ሾልኮ ወጥቶ ነይ ነይ ዘመዴዬ ነረ ዘመዴዋ።
በጣም ጥሩ ነው ተስፋዬ። እንግዲህ ለመሰናበቻ ወደ በኋላ ወደ ካሳ ሙዚቃ እንመለሳለን። አሁን አንድ ቀልድ ብታክልበት።
ሬዲዮን በተመለከተ የሚያናድኝ አንድ ሬዲዮ ጣቢያ አለ። እንዴት ነው የሚያናደኝ? በሌላው ነገር ሳይሆን ስለ መልእክቱ ስለማይሰማ ብቻ ነው። ከርቀት አኳያ የሚሆን አላውቅም ተብሏል። አሳሰቡም። ከፍተኛ ስብሰባ አድርገዋል ተባለም። በኃይል ይዘዋል ተብለዋል። ምን እንደተያዘ ምን እንደተባለ በቃ ተብሎ መጨረሻው መጨረሻው ላይ ነው የሚያሰማ እንጂ ስለምን እንደሆነ ምንም ነገር በዛ የተነሳ በጣም ያዝናናኛል።